ዓርብ አይነጋም ወይ ደርሷል ቅዳሜ ቅዳሜ ቅዳሜ።
ወዴት ነው?
ወደፊት ወደፊት በሉለት የመጣው ይለይለት ሲባል አልሰማሽም? ወደፊት
እየነጠርክ በመጣህበት እግር ቀጥ ብለህ ተመለስ።
ውይ ውይ፣ ማድረግ ብችል እኮ ደስ ይለኛል፣ ግን ዛሬ አልችልም። ለምን አቲ ቅዳ አዳሜ ቅዳሜ መልክ ቢኖራት እኮ ቅዳሜ ህንዳዊ ትመስል ነበረ።
እኔ ስላንተ ቅዳሜ ምን አገባኝ?
ቢገባሽ እኮ ነው እኔም ደስ የሚለኝ፣ ግን አይገባሽማ። ይኸውልሽ አሁንማ ዝም ብዬ ሳስበው ወጣት መሳይ ሽማግሌ ወመሽ እየመሰልሽ ነው። እስቲ ቢጫውን እዚህ ቁጭ ብለሽ ወጣ ብለሽ አየር ነካ ነካ ያደርግሽ። አሁንማ እኮ ያገባውሽ ሚስቴ እየመሰልሽ ነው።
የእውነት ብታገባኝ ቤት ውስጥ ልታስቀምጠኝ ነበር?
እስቲ መጀመሪያ አንቺን ለማስቀመጥ ያብቃኝና ከዛ በኋላ እናወራበታለን። አይመስልሽም? የኔ ፍልቅልቅ።
ከዚህ በኋላ ግን ብታስቀምጥ ነው የሚሻለው። ምክንያቱም አዲስ ህግ ወጥቷል።
ህግ እዚህ ቤት ህግ መውጣት ምን አዲስ ነገር ነው? ዋናው ግን ምንድነው ዳገት የሆነብን ህጉን ተግባራዊ ማድረግ ዜሮ።
አልገባኝም። ቆይ ቆይ፣ ትላንትና አባት ገንዘብ ሲልኩልህ ምንም አልነገረውም እንዴ?
እኔ እንጃ የሆነ እያወራኝ እያለ ስልኩ ተቋርጦ ነበር። አይ ወደ መጨረሻ አካባቢ ግን ከዚህ በኋላ አለና ጤን ጤን ብሎ ዘጋ።
እንግዲያውስ እኔ ልጨርስልህ።
እሺ።
ከዚህ በኋላ ከውጭ የሚላክልህ ገንዘብ የኪስ ገንዘብ አይደለም። እኔ እናንተ ኑሯችንን የምንደጉምበት ገንዘብ ሆኗል ማለት ነው።
ምን? ቆይ ቆይ ቆይ፣ እዛው ያዡ እንዴ ማለት ቆይ ጉራማይሌ የሆነ ንግግርሽን እስቲ አስረጂኝ በደንብ። ታየው የምትቀቢው
ሳስረዳህማ ከዚህ በኋላ የቤት ኪራይ፣ የቀለብ፣ የሰራተኛ ደሞዝ አዋጥተን ነው የምንከፍለው።
ሰራተኛ ቀለብ። ቆይ ምን ማለት ነው?
ለዝርዝሩ
ዝርዝር ድፍን የለም ንገሪኝ።
ነው ችግር የለም ዝም በል አንተ። ነው
የምን ዝርዝር ድፍን ነው ንገሪኝ፣ አስረጂኝ። የምን ዝርዝር ድፍን ነው ንገሪኝ እያልኩ ምንድን ነው?
አረዳሽው?
ምን አልሽው?
አንቺ ደግሞ እንደው ማለት አስረዳሽው ወይ?
አስረድቼዋለሁ።
ትንጉዬ ቆይ እዚህ ቤት ምንድን ነው እየተሰራ ያለው ስራ?
እንግዲህ ምን ታደርገዋለህ? ከላይ የመጣ ትዕዛዝ ነው። ይኸውልህ ለማንኛውም ፍቅር የድርሻዋን ትወጥታለች። አንተ ነው የቀረው። ደግሞ አዎ ሳልነግራችሁ ቤት ውስጥ ምንም የሚላስ የሚቀመስ ምግብ የለም። ለምሳሌ ጤፍ፣ በርበሬ፣ ዘይት እና የኔና የኦኬ ደሞዝ
የቤት ኪራይ ማዋጣት አለብህ። እኔ ድርሻዬን ተወጥቻለሁ፣ የቀረው አንተ ነህ።
ለማንኛውም ከዚህ በኋላ እንደ ልብ ውጦ መውጣት እና ሲገቡ ደግሞ እንደ ልብ ያገኙትን እየጠራረጉ መዋጥ የለም።
ትንጉዬ ቆይ እስቲ እኔ እዚህ ቤት አባል ነኝ አይደለ እንዴ? ታዲያ አዲስ ህግ ሲወጣ ትንሽ እንዳስብበት ጊዜ አይሰጠኝም እንዴ?
እና አንተ እስክታስብበት ድረስ እኛ በራብ እንሙትልህ?
ይኸውልሽ መጀመሪያ ህግ አውጪዎቹ ማናገር አለብኝ በስነ ስርዓት። ምን ይታወቃል ዋሽተሽኝስ ቢሆን?
መውዲ ተው ተው እንጂ መውዲዬ፣ አይተኸኛል ግን ማን እንደሆንኩ። ተው እንደው እሷን እንኳን ባታምን እኔን ትንጎዬን አታምነኝም? ይኸውላችሁ ጋሼና ያንተ አባት ተመካክረው ነው ይሄን ነገር ያደረጉት። ያው ሲመስለኝ የፈተናው አንዱ አካል ይመስለኛል።
ስለምን ፈተና ነው የምታወሪው?
እዚህ ካምፕ ውስጥ የገባ ነው ለፈተና መስሎኝ። ያው አንተ እየወደድክ አስቸገርክ እንጂ። ይኸውልህ ከዚህ በኋላ እንደፈለጉ መዝለል ምናምን የሚባል ነገር የለም። አሁን ያስቤዛውን አምጣ።
ጭራሽ አምጣ። ጭራሽ ያስቤዛውን ብር ላንቺ ነው የምሰጥሽ? ላንቺ?
ሚስት እኮ ነኝና ለማን ለመስጠት ፈለግ? ማለቴ የእጩ ሚስት። ሌላ ጊዜ ባል ነበረ ወጪውን የሚሸፍነው። ለዛውም እንዳንተ በአባቱ ገንዘብ ሰክሮ እየገባ ሳይሆን ሰርቶ እየመጣሽ።
እሺ አሁን በደንብ አዳምጡኝ። ቢያንስ ከሚቀጥለው ወር በኋላ ህጉ ተግባራዊ ይሁን።
እንብላልህ?
ከፈለጋችሁ ጥፍጥሬም ሳርም ምናምን እየበላን እንቆይ እንጂ እኔ በቃ እኔ ገንዘቡ ግን ከእጄ አይወጣም። ባጭሩ እኔ ገንዘቡ አሁን ከእጄ አይወጣም። በቃ
እንግዲህ የሚጥምህን አንተ ታውቃለህ። እኔ ህግ አክብሬ የድርሻዬን ተወጥቻለሁ።
ቆይ ስሚ፣ እንዴት
እኔ አንተን ስለምወድ ነው የምነግርህ። ጋሼ አምርረው ነው የነገሩኝ። እና ዝም ብለህ እሷ ሳትሰማ እንደው ከጡረታውም ቢሆን ከየትም ብለህ ብር ለእኔ ስጠኝ።
እባክህ ዝም በይ አትጨርሽም እንዴ! አይገርምም? ለምን ገደል አትገቡም እንዴ? ትቀልዳለች እንዴ? እንዲህ አትበይ፣ ዝም በይ። የለም እንዴ ትቀልዳለች። ትንጉዬ ትንጓለል ትንጉሻ ማታ ያ ጀዝባ ጥበቃ ተብዬው ኬሎ ሲተኛ ጠብቀሽ በሯን ትከፍችልኛለሽ። ከዛ በኋላ ብናወራ አይሻልም?
ሽውሻ አንቺ እንደ ሰራተኛ አገላብጬ ልክሽ ያስገባልሽ።
እኔ የምልህ አዲስ የወጣውን ህግ ሰምተሃል?
ህግ ቢወጣም ባይወጣም እንደ ለእኛ ምን የሚቀይረው ነገር አለ እንደ? እኔ ኦከሎ እንደሆንኩም ትናንትም ኦከሎ ነኝ፣ ነገም ኦከሎ ነኝ፣ ከነገ ወዲያም ኦከሎ ነኝ። ኦከሎኝ እቀጥላለሁ። እንደ አዲስ እንግዳ መጣ፣ አዲስ ንጉስ መጣ፣ አዲስ ህግ መጣ። ለራሳቸው እንጂ ለኦከሎ ምን ቀይረዋል? አቤት ጭንቅላት፣ አቤት ጭንቅላት! ግጥሙ ቤት መታለው
ቤት የሚሰራ ገጣሚ እንጂ ቤት የሚመታ ግጥም መች ጠፋ ብለህ ነው።
እንደ እና እንደማነው ከመሬት ለቃቅሞ ከየትም ለቃቅሞ የገጠመ ገጣሚ ነው ልትይ ነው እንደ አንቺ?
አንዴ ከግጥሙ እንወጣ።
እሺ ወደ ስደው ልግባ።
አቤት አቤት፣ ምንድን ነው ያልከው? ስድ ስድ ስትሉ ሰማሁ ልበል ማለት እንደለመዳችሁት ደግሞ እየቦጨቃችሁ ነው።
አይገርምም? እድሜው ረጅም ነው። ልክ ስናነሳው መጣ።
ወዴት ነው? አዲስ ህግ ማሻሻያ እንደወጣ ታውቅም እንዴ?
ደግሞ እንዴ የምን ሰዓት እላፊ?
እኔ አይደለም ያልኩት ጋሼ ነው። ከአንድ ሰዓት ጀምሮ አንድ ሰው እንዳትወጣ እንዳትገባ ብለዋል። ህግ ህግ ነው።
ሄጌ ሄጌ ነው ምናምን አትበል ተብታባ።
ስርዓት ያዝ።
እናንተ ምንድን ነው ጓንታናሞ ነው እንደ ያለሁት? ይሄ እኮ ቤቴ ነው። ይሄ በነፃነት የምተነፍስበት ቤቴ ነው። አሁንስ አበዛችሁት። ሞላ ለውላ
ይኸውልህ በኋላ የተላከልህን ገንዘብ አጥፍተህ መተህ ጎል እንዳትገባሽ።
ችግር የለውም። እንዲህ አድርጌ ፎር ያወጣዋል።
ፎሪ ማውጣትማ ልማድ ነው። አየሁ አይደል እያናገርኩኝ ጥሎኝ ሲሄድ።
ለነገሩ እኮ ተጨቃጭቃችሁ ከምትጋቡ ሳትጋቡ ብትጨቃጨቁ ይሻላል። እውነት እኮ ነው። እዛ በር እውነት እኮ ነው። አንዳንዶቹ ሳይጨርሱ ገብተው እኮ ነው እራሳቸው ግራ ተጋብተው ሌላው ግራ ማጋቡት። እውነት እኮ ነው።
አንድ ሰዓትም ቢመጣ እንዳታስገባው እሺ።
የት አባቱ ይገባል እሱ።
ገና ሳንገባ እንደዚህ ካቃጠለኝ ከተጋባም በኋላማ በአንድ ጨጓሬ ብቻማ አልችለው። ጋብቻ ስለምን ጋብቻ ነው የማወራው?
ኧረ ሴትዮዋ ጨለለች። ስለምን ጋብቻ እጭ የራሳቸው ጉዳይ ነው።
Hello፣ አንቺ ምን ሆነሽ ነው? በጣም ቆየሽ እኮ። ምን ቆይ፣ ሁለት ወደ ኋላ አንድ ወደፊት እየተራመድሽ ነው እንዴ የምትመጪው? ነው የዶሮ እግር ነው እግርሽ? ኧረ በእናትሽ እ ገና ከቤት አልተነሳውም ጭራሽ። አይ በይ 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 ተይው በቃ። አይ ካልሆነ እንትኑን ራሱ መዝናኛ ክበቡን የምንዝናናበትን አንቺ ቤት አመጣዋል። በያን አፍጥኝ። ምን አይነት ሰው ናት በእናታችሁ? ምን አለ ከቤቱ ጋር አንቺንም አንድ ላይ ይዘው ቢያፈርሱት ቢያነሱት ምን አለበት?
ካች አድርግልኝ። ደረቅ ይሁን እሺ።
Wow! እንደዚህ ልብን ፍርስ ድርቅ የሚያደርግ ውበት ሲኞሪታ።
Sorry፣ እኔ ነው?
መቼም ታዲያ ከአንቺ ውጪ ልብን ፍርስ የሚያደርግ ውበት እዚህ አለን?
ይሄንን የመሰለ ውበት በእነዚህ ትንንሽ ቃላት መግለጽ ያስቀጣሃል። Anyways, thank you።
እንደው ማስቸገር አይሆንብኝና ቅጣቱ ግን በዚህ ውብ ፈገግታ ምስኪን ልቤን ፍርስ ማድረግ እንዳይሆን፣ መውሰድ እንዳይሆን።
ጥሩ ትጫወታለህ።
አላገባሁም እንጂ፣ ማለቴ ጎል አላገባሁም እንጂ በጣም እጫወታለሁ።
ሚስት አግብተሃል ማለት ነው።
ምነው እንደ እኔ ጨጓራዬ ይደናል። ካላመንሽ ላሳይሽ። እንዴት አይነት የፍቅር ቤርሙዳ ናት እቺ ደግሞ። አምጣላት እንጂ አምጣላት።
ጥርስሽ ይርገፍ ሾካ ጭንቀት ውስጥ ሆኖ ታሾፊያለሽ እንዴ?
ንቆኝ አይደለ እያናገርኩት ጥሎኝ ሄደው። ቆይ ባልሰራለት እኔ ፍቅር አይደለሁም።
ወይ ትራንስፖርት አትይሁን እንዴ?
ወይ እሱ ቤቱ መምጣት ካልፈለገ ቤቱ ወደ እሱ ይዘን እንሂድ እንደ።
ጭራሽ እየቀለዳችሁብኝ ነው።
እና ምን አገባኝ? እኔ በታዘዝኩት መሰረት ቤቱን ጥርቅም አድርገህ በሩ ዘግቻለሁ። እኔ
ገንዘብ ይዞ የለ እንዴ? ከፈለገ አንዷን ይዞ ሆቴል ማደር ይችላል። በር በር ትላለህ።
አይ ፍቅር፣ ሞዲ ከውጪ ማደር ምን አዲሱ ነው ብለሽ ነው? እሱን እኮ የከበደው ቤቱን ማስተዳደር ነው። እኔ ግን ምን ግራ ግብት ምን ጭንቅ እንዳለኝ ታውቃላችሁ? ጋሼ ሲደውሉ ምን ልላቸው ነው? ህጎትን አፍርሶ የላኩለትን ገንዘብ ጠጥቶ ጨረሰው ብዬ ብነግራቸው ደግሞ እናንተ ትጣላላችሁ።
ሂጂ ሂጂ ሾካካ። አንቺ ደግሞ ምንድን ነው ንግግር ቻልኩ ብለሽ የምትቀባጥሪው? እንደ ስጋቸው አይደል እንደ ስጋቸው ላይ ጨክናሉ እሳቸው።
አንተ ምን አለብህ እናቴ፣ በደህና ጊዜ ፎርሻል። እኔ የምልሽ ፍቅር፣ ቤት ውስጥ እኮ ምንም የሚሰራ ምግብ የለም። ምን ልሰራ ነው? እሺ የቤት ኪራይ እንኳን ይደርሳል ቢባል እንኳን የእኛም ደሞዝ ደርሷል።
እና እኔ ምን ላድርግ? እሱ መስሎኝ የአባቱን ትዕዛዝ አላከብርም ያለው።
ወይ አንቺ በሰጠሽኝ ገንዘብ አስቤዛ ልግዛበት እንዴ?
ማን አዞሽ? እኮ እኔ በሸመትኩት እሱ ሆዱን ሊሞላ ደፋር።
ምን ላርግ ታዲያ? የዛሬ ወር እኮ ህግና ደንቡን እከተላለሁ አስተካክላለሁ ብሏል ሞዲ። ያው አንቺ አስተያየት እኮ ካረግሽለት ብዬ ነው ፍቅር።
አሃ ረስቸው። ለካ ከባንዳ ጋር ነበር አብሬ ሳብሬ የነበረው። ትሰሚኛለሽ? የሰጠውሽን ገንዘብ እያንዳንዱን አምጪ። አዎ
ከዛስ እኛ ምን ልንበላ
ለወኪሉ አታስቢ። እሱ ያዋጣኛል ብለሽ አይደለ ከጠላቴ ጋር ያበርሽው? ስለዚህ እሱ ገዝቶ ያብላሽ።
እንዴ? ምን አገባኝ? ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ አይደል? ምን አገባኝ?
አስቤ ቀስ ሀሹ ሀሹ።
እንደውም አላፈላም፣ አትጠጡ።
ወይኔ ጉዴ! ከስንት ዓመት በኋላ ሀገሬ ስመጣ እንደዚህ አይነት fun ወጣት ያጋጥመኛል ብዬ አስቤ አላውቅም።
ዲያስፖራ ነሽ እንዴ?
ምን ነው ግብዣዬ ልትሆን እንዴ?
እኔ ግብዣማ እንዴት እተዋለሁ? አንቺን የመሰለች የሀበሻ ንግስት ስንት ባህር አቋርጣ መታ እንዴ እስክክም እስክክም እያለች እዚህ ድረስ መታ እኔ አንቺን ግብዣ እተዋለሁ? ጠጪው ሲሰማ ምን ይላል? ግን ካልሆነ ወይ bottle እናውርድ እንዴ?
እንዴ? ኧረ ቀስ፣ ያወረድነውን ሳንጨርስ የምን ሌላ ማውረድ ነው?
ምን መሰለሽ እዚህ ሀገር ይኸውልሽ ውዴ bottle ከማውረድ መንግስት እንዲህ ጆሮን ቆንጥጦ እንዲህ ወደ ታች ማውረድ ይቀላል።
በለፈለፉ ወህኒህን ከምትጠጣ አርፈህ አረቄህን ብትጠጣ ይሻልሃል።
እውነት ወይና ማርሽ እንዴ መጠጣት?
እኔ ግን ምን እንዳማረኝ ታውቂያለሽ? ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ እያሉ ማታ መጮህ ነው።
ወይኔ ጉዴ! ጨዋታ በጣም ደስ ይላል። ለምን ቤት ቀይረን አንጫወትም?
ይሄ ዶላር ዛሬ ተፈታዊኛ እ
ይፈታ እንጂ ታስሮ ምን ያደርጋል ብለህ ነው?
ስለዚህ ፈታን በል እያልሽኝ ነው? መቸኛ ወይኔ ራሴ እንዴ! ምንድን ነው አልኮል ውስጥ ቦምብ ጨምሮ ነው እንዴ ሰጡኝ ማታ? እንዴ ማታ አብራኝ የነበረችው ልጅ የት ሄደች? እንዴ መቼም ቁርስ አዛ ልትጠብቀኝ ነው። የት አውቀኝ? ወይ ቆይ እስቲ ቆይ። እንዴ ልብሴስ? ወይኔ እሺ ልብሱ ሲቀር እንደ ሞባይልስ? ወይኔ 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 እበላ ብዬ ልበላ። ወይኔ መውዲ፣ ወይኔ መውዲ፣ የሴት ፓንቷን ጥላ ሞባይሌ። ወይኔ ወይኔ ወይኔ። እኔም ደግሞ የተረት አባት እላለሁ አጫዋች። ወይኔ ወይኔ መውዲ። ማን ነው? ማን ነው? ኧረ መጣሁ መጣሁ መጣሁ።
እንዴት አደርክ ወንድም?
እደራደርክ።
ናውጣ ሂሳብን ከፍለህ ላዳር እንጂ የገዛው መሰለህ። ናውጣ።
እሺ ይኸውልህ ምን መሰለህ፣ ይኸውልህ ወንድሜ፣ ወንድ ልጅ አንዴ ልንገርህ። እሺ አሁንስ ልውጣ? ይኸውልህ እኔ አሁን ምንም አልፈልግም፣ ቀጥ ብዬ ነው የምወጣው። ቦክሰር እሺ፣ ወይም ግልገል ፓንት እሺ በል።
ማን ነው? ማን ነው ደግሞ በጠዋት? ብቻ ያ ከንቱ እንዳይሆን። ሰውዬ ልትወርቅብኝ ነው እንዴ? እሺ የአይን ሻሩ አይበቃም?
ሳሚ ይባላል።
እውነትም ሳሚ፣ የማታውቀውን ሰው ለመሳም መሞከር ግን ትንሽ አይከብድም?
አንቺ ራስ እንደዚህ ስታመጠምጪ እንዴት አባሽ ታምሪያለሽ?
ሰውዬ እብድ ነህ እንዴ? ከየት ነው በጠዋት ፈቶ የለቀቁ?
ለነገሩ ይኸውልሽ አንቺን አይቶ ያላበደ ሰው ራሱ እብድ መሆን አለበት።
ቆይ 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 ቆይ፣ እንዴት በሩን አልፈ መጣ?
አሁን ታስገቢኝ
ወዴት?
ወደ ልብሽ ልበልሽ? ወደ ቤቴ ነው።
ወደ ቤት።
በድጋሚ እንተዋወቅ። ሳምሶን ሽፈራ እባላለሁ። የዚህ ቤት ባለቤት ነኝ።
ግን እኮ ቤቱን ያከራዩን
ህጋዊ ወኪሌ ናቸው። ለተወሰነ ጊዜ ለ business meeting ከሀገር ውጭ ነበርኩ።
እና ያገባኛል።
ለ business meeting ውጭ ሄዶ የመጣ ሰውዬ ከሆነ ምናልባት ሊያገባሽ ይችላል።
እንደዚህ ዘንጦ መሟዘት ግን ትንሽ አይከብድም?
አይ እንግዲህ በገዛ ቤቴ አላስገባም ካልሽኝ እንደዚህ አንጠልጥዬ ነው ማስወጣሽ።
ምን?
Wow ቁጣሽን ለማየት ነበር።
ይቅርታ ግን ቁጣና ድንጋጤ መለየት ሳችል እኔን ለመጀንጀን ከምትሞክር ያው የሚያዋጣ ቢዝነስ ይሻላል።
Wow ለማንኛውም ምላስሽን አልቻልኩትሽም። ኃይለኛ ነሽ።
ለማንኛውም ባላለኝ
አልጠየኩሽም።
ከምታስበው በላይ ኃይለኛና ቁጡ ነው። በዛ ላይ ደግሞ ቦክሰኛ ነው።
ቦክሰኛ ኬኩ ነው።
ይቅርታ ግን አባቴ ሚሊዮነር ስለሆነ ብዙ ጊዜ የሚሊዮነር ቀልዶች አያስቀኝም። ባይሆን ሌላ ቦታ ትሞክረው።
አንድ ስኒ ቡና ብቻ። አይዞሽ፣ ከዛ ውጪ ምንም አላስቸግርሽም።
ምን አይነት ደረቅ ሰውዬ ነው በእናታችሁ በሬ ላይ ጣለብኝ።
ደረቅ
ወይኔ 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 መውዲ ወይኔ እነ ትሪሙልጭ ጉድ ያደርጉኝ እንዴ! እኔ ራሱ ሰው እየሄደ በቁሙ ፓንት ምሰርቅ ልጅ ዛሬ ፓንት ተሰርቄ በሴት ፓንት ልቀር። ውርደት ከነ ልጇ ማለት ይሄ ነው። ቢቀርብኝስ እንዲህ ብትቀርስ? ማን ነው እ ማን ነው?
ክፈት እባክህ። ማን ነው የምትለው? ከዚህ በላይ ምን እንዳትሰረቅ ነው?
ለነገሩ እውነትህን ነው። ምን የሴት ፓንት መቼም አይሰርቁኝ መጥተው። እሺ የኔ ጌታ
እንካ።
ይሁና ይሁን፣ ማን አየበት? እውነት የወንድ ልጅ አምላክ እውነት አንድ ቀን እኔም እከፍልሃለሁ።
ቡናሽ ብዙም አይጣፍጥም። ባለሙያ አይደለሽም ማለት ነው።
ባሌ ግን ይወደዋል። እንደውም ጠዋት ሲነሳ ከጉንጬ ይልቅ ቡናዬ ነው የሚናፍቀው።
አሁን ተኝቷል። ከአሁን በኋላ ያው ዘመድ ሆነን የለ ጥሪውና በዚሁ አጋጣሚ እኔም ብተዋወቀው ደስ ይለኛል።
ተኝቷል፣
ጠብቀዋለሁ፣ ችግር የለም።
አይነሳም። ቀኑ ሙሉ ተኝቶ ነው የሚለው።
ጥሩ አጋጣሚ ነው። በነገራችን ላይ ስራዬንም በጊዜ ስለጨረስኩ ረጅም ጊዜ መቆየት እችላለሁ። ይህን አስቀያሚ ቡናሽን ትደግሚኛለሽ?
አልቋል።
ምን አንድ ሲኒ ብቻ ነው ያፈላሽ?
አዎ ያው እኔ ፍቅር እባላለሁ፣ አንተ ደግሞ ሳምሶን። ስለተዋወቅን በጣም ደስ ብሎኛል። አሁን ግን ትንሽ የምሰራት ስራ ስላለች፣
እና ውጣልኝ ነው።
ኧረ እኔ ራሱ ልወጣ ነው።
አንቺ ምን ነው ፍቅርዬ፣ እንግዳ እንደመጣ ብትነግሪኝ። በቃ አሁን ቁርስም ምግብም አዘጋጅቻለሁ። እሺ አንቺ
አሁን ሀገር ያለው መሰለኝ። ይሄ ነው ኢትዮጵያዊነት፣ ይሄ ነው ባህላችን።
በቃ አታስብ እሺ። ሆ ነውር ነው ነውር ነው እውነት። እንግዳ መጥቶ ዝም አይባልም።
እውነት ነው።
ሆ ኧረ እንዳታስብ አባቴ።
Thank you, thank you።
ተጮት ተጮት።
እንዲህ ነው አየሽ፣ ይሄ ነው የሀበሻ ወግ፣ እንግዳ አቀባበል።
አዎ እኔ ምንም አላስታውስም። እቺ እናንተ እንኳን እንዴት ሁኜ ነበር ያገኛችሁ?
ተው እንጂ ያን ሁሉ መጠጥ እያወረድክ ስትጠጣ የምታስታውሰው ነገር የለም?
የምር ነው የምልህ። ይኸው እማማ ትሙት እማማ ትሙት፣ ይኸውልህ የምጠጣበት መጠጥ ውስጥ እኮ ምን ጠብ እንዳደረገችበት እቺ ወስላታ አላውቅም እኮ የሆነ ነገር አደረገችበት። ከዛ በኋላ እኔ ራሴን አላውቅም። የምሬ ነው የምልህ። እኔ ከእንቅፋት ከእኛ ሰፈር ከእንቅፋት ግሮሰሪ እዚህ ስቴዲየም ድረስ እኮ እንደ ያለ የተባለልኝ ቀምቃሚ እኮ ነኝ።
እሺ እባክህ ኒሻን ምናምንስ ዋንጫስ አልተሸለምክም? በል አሁን እሱን እጠብና ጨርስ። እሱን ካጠብክ በኋላ የሚፈለጥ እንጨት አለ፣ ትፈልጣለህ። ከዛ በኋላ አንሶላዎቹን በየክፍሉ ዞረህ ሰብስበህ ታጥባለህ። ከዛ በኋላ
እኔ ከዛ በኋላ እንደገና ከዛም ከዛ በኋላ አለው ወይኔ መውዴ፣ ወይኔ ዛሬ ሬሳ በሰላም ከወጣም ጥሩ ነው። ወይኔ መውዴ፣
ወይኔ እናቴ ሳቅቼ ሞትኩኝ እኮ። አይ ጋሼ እንደ ቀልደኛ ኖት ለካ ልቤ አፈረሱ እኮ።
አሁን ይህ ቀልድ ምን ያስቃል? ቆይ እስከ መቼ ነው ባለው እየሳቅን በሌለው እየተሳለቅን የምንኖረው?
ወይኔ
ኧረ እባካችሁ ቁም ነገር ነው ያወራሁት።
ይልቅ እትዬ ጋሼ ምን ሆኖ ነው የጠፉት? በጣም አሳስቦኛል እኮ። እንደው ትላንት እኮ የወጡ አልተመለሱም።
አልጋ ላይ ተኝቷል። እባክሽ ከቻልሽ ጥሪውና እዚህ ከኛ ጋር ቡና ይጠጣ።
አይ ጋሼ አሪፉን ቦታ እኮ ነው የያዙት።
አሁንስ የእናንተ ቀልድ ከማቅለሽለሹ የተነሳ ወደ ላይ ሊለኝ ነው። ቆይ አንቺ ቡናው አላበቃም ወይስ እስከ ሰባተኛ ነው የምታፈየው?
ማን ነው ስምሽ? ፍቅር። በነገራችን ላይ ከአሁን በኋላ እዚህ ነው የምኖረው።
የት? እዚህ?
እዚህ የአከራይ ደባልነታል ይሄ ነው እንደ ቆይ ይሄ ኑሮ ውድነቱ ወዴት እየወሰደ ነው አሁንስ?
አይ እዚህ የእናንተ ጎረቤት ለማለት ፈልጌ ነው። ለማንኛውም ልሂድ። ብዙ መሳቅ ሲገባሽ ብዙ ራስሽን አታስጨንቂ። ቁጣ በኋላ ቁጭትን ነው የሚወልደው። ወይስ ያለ እድሜ ማርጀት ፈለግሽ?
ለማንኛውም ስለተዋወቅን ደስ ብሎናል። ያው አከራይ ቅርብ ሲሆን ብዙ ደስ ባይልም ጥሩ ጎረቤት ግን እንሆናለን። እሺ።
እናያለን። ለማንኛውም ልሂድ። በሌላ ጊዜ ደግሞ እንገናኛለን።
አረ እንዴ ተጫወት እንደ ቤት ያው።
ይሻላል ብለሽ ነው?
ነገሩን ነው ያለችው እኮ።
በእርግጥ ነገረኛ መሆንሽ እንኳን ያስታውቃል።
ነገረኛ ከሚለው ቃል ፊት ለፊት ቁም የሚለውን ረስተህ መሆን አለበት።
ይሄ ቦክሰኛ ባልሽ እንዳይጣላኝ ፈልጌ ነው እንጂ ይሄ ሞጥሟጣ ምላስሽን ዳጣ ብቀባው ደስ ይለኛል። ለማንኛውም ቻው፣ እንገናኛለን።
ቦክሰኛ ባልሽ ባቱ የሰጠ አንተ አብሮ አደገ የሰጠ ድንች አንተ እግዚአብሔር ይስጥ።
ቦክሰኛው ባልሽ
ማነው? አይ ደግሞ መብላት እንኳን መምጫው ነው። እንደ አንተ ኧረ ሰው ሞቷል። እናንተ አንተ መውደድ አንተ እንደ መውደድ
ምንድን ነው ማቲ?
እስኪ አታካብዱ፣ ልቀቀኝ።
እሺ ቆይ እስቲ ረፍ እስቲ ትኩስ ያዝ
ኧረ ልጣጩን አጎረስከው።
ቫይታሚኑ ይብላ ታይ
እኔ የምላችሁ ዘረፉኝ እኮ ዘረፉኝ። ወንድ ልጅ ተዋረደ። ይኸው ከፓንት ውጭ ያስቀሩት ነገር የለም። ለዛው የሴት ፓንት፣ የሴት ፓንት። ምን ነው አንተም እኮ ነገ ወንድ ነው ይደርስብሃል። ድንቻ ቅቅልህን ብላ እንደው እንካያው ቅቅልህን ብላ ድንቻ። እኔ እኮ አሁን ግርም ያለኝ ነገር ለአራት እኮ ነው የደበደቡኝ። አሁን ቆይ ለአራት ጎረምሳ አንድ የሆነች ጅንስና ቲሸርት አሁን ስንት ስንት ሊካፈሉት ነው ሸጠው እንዲሁ ይደረጋል። በእርግጥ ሁለቱን በቦክስ መትቻቸው ነበር። ከዛ ሁለቱን ልደግማቸው ስል ከየት የመጣ አላውቅም። ወይኔ
ለአራት ነው እንዴ ደብድበው የዘረፉ?
አታዩም እንዴ ፊቱን የተጣመመ አይላንድ መስሎ። እሰይ ይበልህ። መጀመሪያውኑ የአባቶቻችንን ምክር ሰምተህ ቤት ብትቀመጥ የሁሉ ነገር ባልመጣ ነበር።
እውነት ነው፣ ቢያንስ እውነትሽን ነው። እርፍ ክብሬን አተርፍ ነበር።
ለነገሩ ያጣኸው ክብርህን ነው እንጂ ገንዘቡ እንኳን በተዘዋዋሪ መንገድ ቢሆንም እጄ ገብቷል።
እጅሽ ገብቷል። አለች ዶሮ። እንዴ ወይኔ አንቺ ነበርሽ እንዴ ድራማ እኔ ላይ ስትሰሪ ነው? አንቺ ኮኮኔ ምን አለ መጠጡን እንኳን ብር ከፍለሽ ቢሆን ኖሮ።
ይሄ ዛሬ ያበደ ነው አይደል?
የጠፋ አይናችሁ ይጠፋ። Wow!